ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። Subscribe፣ like ስለምታደርጉኝ በጣም አድርጌ ነው የማመሰግነው። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። ኢንሻአላህ ዛሬ እንግዲህ በቃ አንዳንድ ነገሮች ቤተሰብ ምናምን የሚጋጩበት ምክንያት ምናምን ነግራችኋለሁ። ያው እንግዲህ እኔ ዛሬ በጣም የሚያስጠላ ነገር እየሰማሁ ስለሆነ እናንተም ደግሞ ተዛ ነገር እንዳታረጉ፣ በቃ ቤተሰቦቻችሁና ቤተሰቦቻችሁ በአረብ ሀገርም ያላችሁ ፍቅር እንዲሆኑ እንሻላህ፣ በጥቅም እንዳይጣሉ። ጥቅማ ጥቅማ ነገር ሀቂቃተን አሁን በጣም ተበላሽተዋል፣ እንደ በፊቱ አይደለም። እንሻላ ስለዚህ ወሬ ላወራችሁ ነው የመጣሁት። ውድ ቤተሰቦቼ እስከ መጨረሻው ድረስ ተከታተሉ፣ subscribe ያደረጋችሁ እና ውድ ቤተሰቦቼ ለምን ነው ግን በቃ ክፋት እንደዛ አድርጎ ሰው ላይ ክፋት? በቃ እኛ እኮ በነገራችን ላይ ስንከለቅ እኮ ንብረት ጋር ወይም ሀብት ጋር ገንዘብ ጋር እኮ ግን አልተህለቅንም። እንዲያው ቤተሰብ እንዲያው ምን ትላላችሁ? እንዲያው የምር አንዳንዴ የምንሰማው ነገር የምናየው ነገር በጣም እያስጠላ መጣ ማለት ነው። እንሻላ እናንተም ያው ታውት ይሆናል ትሰሙም ይሆናል ተመልካቾቼ ማለት ነው። እና በቃ አንዳንዴ ቤተሰቦቻችሁን ነው እንጂ ቤተሰብና ቤተሰብ ሲዋደድ ነው እንጂ ደስ የሚለው፣ በገንዘብ እንዲህ አድርጎ ሰው ወንድሙን ሰው እህቱን ለምን ነው ግን የሚጠላው? ወላሂ በጣም ነው የሚያስጠላው። በጣም በቃ ያው እንግዲህ እናንተ አረብ ሀገር ሂዳችሁ ብዙ ነገር እንማራለን እኛ በስደት ከማናቀው ዜጋ ጋር አብረን የሰራን አብረን የበላን የጠጣን ብዙዎቻችን ማለት ነው። ወላሂ ተቻችለን እኛ በነገራችን ላይ የስደት እህቶች ከኔው ጀምሮ ለሰው ፍቅር እንዲኖረን ያረጋል ይሄ ስደት ማለት ነው። ስደትን እንዳጠሉት መሰደድ በጣም ደስ የሚል ነው። ምክንያቱም እኛ ከባንጋሊው ከፊሊፒኑ ከህንዱ ጋር አብረን የምንበላ የምንጠጣ በጣም ተፋቅረን ግን እኮ ማንነታችን እማንተዋወቅ ማለት ነው። ማሻአላህ ብያለሁ። ግን እዚህ ግን ሀገራችን ላይ ወንድሙን እህቱን በገንዘብ የሚለውጥ ስንቱ እንዳለ ብነግራችሁ ቤቱ ይቁጠረው ማለት ነው። እና በጣም ነው የሚያስጠላ። ውድ ቤተሰቦቼ ለምን ከእንደዚህ ያለ ነገር ግን ቤተሰቦቻችሁን ብመክሯቸው ታው ይሄ ነገር ምንም አይደለም፣ ጥቅም በጥቅም አትጣሉ፣ ዋና የሚበልጠው ፍቅር ነው ብትሏቸው ግን በጣም እየተወደደ ነው፣ አጅር እናገኛለን ማለት ነው። ምክንያቱም እዚህ በቃ አንዱ በማያውቀው ይግባና ወንድሙን ሲያጠቃው ታያላችሁ። አንዱ በማታውቀው ይገቡና እህቶቻቸው ሲያጠቋቸው በቃ በጥቅም ሲጣሉ፣ በመሬት ሲጣሉ፣ በምን ሲጣሉ ነው የምናየውና ግን ለምን እንደዚህ ይሆናል? በጣም ነው የሚያስጠላው። ወላሂ ነው የምላችሁ። አሁን በቃ ሰው እህታት በላይ እና እኮ ከወንድም በላይ ራሱ እኮ የሚበልጥ ነገር አለ ብዬ አላስብም። በቃ ባዲያውማ ባዲያ ጋር እኮ እኛ ብንጣላ ያምርብናል፣ ምንም አይደለም፣ ይሻላል። ግን አሁን ግን ዝምድናችንም የምናወራው በቃ ላልተወለድን ለባዳው ለማናቀው ሰው ግን እኮ ሆኗል። በቃ ያ ሰው ይሻላል ለኛ ፍቅር ይሰጠናል ማለት ነው። ግን ቤተሰቦቻችን ግን በጣም እንደዛ እየሆኑ ነው። እና ውድ ቤተሰቦች እንደው ለአማና የምላችሁ ነገር ቤተሰቦቻችሁን ታው፣ ይሄ ነገር ታው። ምክንያቱም እኛ የምነግራችሁ ይሄንን ነገር ልነግራችሁ የቻልኩት አረብ ሀገር ብዙ ነገር ይመክረናል። በቃ አረቦቹ ጋር እኛ ያለን ፍቅር እኮ ከአረቦቹ ልጆች ጋር ተዋደን ነው የምንኖረው። ግን እንዴት ሰው አገሩ ላይ ሆኖ ወንድምና እህቱ ጋር ተቻችሎ መኖር ያለውን አብሮ መብላት እንዴት ያቅተዋል? ወላሂ እና በጣም እየከፋ ነው ያለው። በጣም ወቅቱ እየተጃጃለ እየተበላሸ ስለሆነ ያለው እንዲሁ በተቻላችሁ አቅም ለምን ቤተሰቦች አትዋደዱ? እህቶችሽ ማናለሽ እህት በሏት። በቃ ማናለሽ ወንድም፣ ለምን ለወንድምሽ በቃ ሌላ ነገር ታስቢለታለሽ፣ ለእህትሽ ለምን ሌላ ነገር ታስቢለታለሽ ብላችሁ ወላሂ ምከሯቸው ማለት ነው። በጣም የሚያስጠላ ነው የምሰማው ነገር የማየው ነገር በጣም የሚያስጠላ ማለት ነው በቃ። እና ውድ ቤተሰቦቼ እንደነገርኳችሁ ቤተሰቦቻችሁን በቃ ሲምከሯቸው። ምክንያቱም እኛ አረብ ሀገር እየሰራን ዲናችንን የተማሩ መሻላ ብዙ ልጆች አላችሁ ማለት ነው። በቃ ስለ ሃይማኖታችሁ ብዙ ነገር ያወቃችሁ ብዙ ነገር በፊት እዛ ሀገር ምንም ራሱ የማናውቀው አረብ ሀገር ሂደን ግን ብዙ ተሰው ጋር መኖር እንዴት እንዳለብን በቃ የሚጠቅመንን የሚጎዳንንም በነገራችን ላይ አረብ ሀገር እያወቅን ነውና ያለ ነው። ቤተሰቦቻችሁንም ወላሂ ምከሯቸው። በቃ በጥቅም አትጣሉ በሏቸው። በቃ በጥቅም ይጣላሉ፣ በቃ በጣም ይራራቃሉ፣ ምናምን በጣም ይሰዳደባሉ። ብቻ ሁለተኛ አብረው እንዲበሉ እንዳይጠጡ እየሆኑ ነው ቤተሰቦቻችን ያሉትና በተቻላችሁ አቅም እናንተ አረብ ሀገር ያላችሁ እህቶች፣ ወንድሞች፣ ሌላም ሀገር ልትሆኑ ትችላላችሁ።
ብቻ በቃ ለምን እንደዚህ ይሆናል? በቃ እኛ አላህን ለምን አንፈራም? በሉ ወላሂ ነው ምላችሁ። በሳቸው በቃ አንዱ ደህና ሰው መስሎ ይቀርባችሁና አንዱ ደህና ሰው በቃ ለእናንተ የሚያዝን ለእናንተ ተቆርቋሪ መስሎ ግን ውስጡ በጣም የተበላሸ ሰው ስንት ሰው እንዳለ እዚህ ሁናችሁ ብታዩት ማለት ነው። በቃ ለመኖር እስከሚያስጠላ ድረስ። እኛ እኮ በፊት ስናድግ በእኛ እንኳን እርሜ ማለት ነው አብረን በልተን አብረን ጠጥተን ስቀን ተጫውተን በቃ ነበር የምንኖረው ማለት ነው። በፊት እናትና አባቶቻችን እንደዛ ነበር። አሁን ግን በቃ ጥቅም ሰውን እየቀየረው ነው። በጥቅም ሰው እየተቀየረ ነው። ገንዘብ ሆነ በቃ ሰው እህቱን ጠላ፣ ወንድሙን ጠላ። በቃ እንደዚህ መሆን የለበትም ውድ ቤተሰቦች ማለት ነው። የምነግራችሁ ነገር እንደዛ እንዳይሆኑ ቤተሰቦቻችንን መምከር ይገባናል ማለት ነው። እንደዛ አታርጉ፣ ጥሩ አይደለም። ነገን ወላሂ ነገኛ እኮችን ዱንያ ተናት እንሄዳለን፣ ግን ይሄንን ግን አይሉም። በቃ አንዳንዱ ቤተሰብ ከጥቅም በቃ እንሞታለን ሳይሆን የሚሉት በቃ ይሄን አድርገ ነው፣ እንደዚህ አድርገ ነው፣ ይሄን ሰውዬ እንደዚህ ጎርተ ነው፣ እንደዚህ እኮ ቢሆን ይደርሰናል። ታለሀቃቸው የሰውን ሀቅ የሚፈልግ ሰው እዚህ አለና ቤተሰቦቻችን በቃ ወደ ኋላ ነው የሚሄዱት። እኔ ወደፊት በቃ አሁን ዘመኑ እንኳን እየሰለጠነ እንኳን ቢያንስ በቃ ሁሉ ነገር እየተስፋፋ እየሄደ አሁን ግን እስ በሱ እህትና ወንድም አብሮ ካልበላ አብሮ ካልጠጣ ተተያያዘ እንግዲህ አስባችሁታል፣ በጣም ከባድ ነው። እና እኛ በሰው ሀገር ነው እየኖርን ያለ ነው። ማን ተቻችለን ነው የምንኖረው። ለምን እናንተ ይሄንን ነገር ታደርጋላችሁ? ለምን ጥቅም ያሞኛችኋል? ለምን እንደዚህ ነው? አባቴ ለምን ትገፊዋለሽ? እህቴ ለምን ትገፊያታለሽ? ለምን ነው ይሄ ነገር የሚፈጠረው? ለምን ነው አትስማሙም? በቃ ተስማምተው እንዲኖሩ አድርጎ። እርግጠኛ ነኝ ከአንድ ቤት እንኳን አንድ ልጅ አረብ ሀገር ማሄድ የለምና እንዲሁ የእናንተን ነገር ትንሽ ይሰማሉና ቤተሰቦቻችሁ ሲጣሉ ፍቅር እንዲኖራቸው አብረው እንዲበሉ አብረው እንዲጠጡ አድርጓቸው። የምሬ ነው የምነግራችሁ። እዚህ ወንድም ተቀምጦ ና እየተራበ ወንድሙ እየተራበ ያንኛው ወንድም ኑሮት ና ብላ ና ጠጣ የሚልበት ሰዓት አይደለም። ሀቂቃተን በጣም እየከፋ መጣ ጊዜው ማለት ነው። ለምን እንዲሁ አይደለም ግን ጊዜው አይደለም፣ ሰው ራሱ ነው የሚከፋፋው ነው የምለውና እና ቤተሰቦቼ በጣም የሚገርም ነው። በጣም የሚያሳዝን እየሆነ ነው። እዚህ ሆናችሁ መጣችሁ ስታዩት ማለት ነው። ስትመጡ ነው የምታዩት። ቢያንስ 8 ዓመት 10 ዓመት የቆያችሁ ልጆች እዚህ መታችሁ እናንተ ሰው ነው ብላችሁ ስትሄዱ ውይ ሹማያ እኮ ናፍቆኝ፣ በቃ አጎቴ ናፍቆኝ፣ እናቴ ናፍቆኝ ላያቸው ምናምን ስትሉ ከዛ ቤት ስትሄዱ ሁሉ ተኳርፉ። በምንድን ነው የምትጣሉት? በጥቅም። መሬቴን ገፍቶኝ፣ መሬቴን እንደዚህ አድርጎኝ፣ በቃ ገንዘቤን ወስዶብኝ፣ ያ ምን ያደርግልኛል፣ ወንድሜ አይደለም ምን ያደርግልኛል፣ በቃ እስከ ማለት ድረስ እየደረሰ ነው። በነገራችን ላይ ይሄ ነገር በሁላችንም ደርሷል ማለት ነው። እርግጠኛ ነኝ በእናንተም አሁን ስደት ላይ ሆናችሁ ብዙ ነገር ላሰሙ ምን ላትሉ ትችላላችሁ እንጂ እዚህ ስትመጡ በቃ በጣም ነው የሚያስጠላው። እናቱና ልጅ አብረው የማይበሉበት እናቴ እንደዚህ አድርገኝ፣ እናቴ መጥፎ፣ እናቴ እንደዚህ ምናምን ሲባል ስትሰሙ ግርም ነው የሚላችሁ ማለት ነው። ምክንያቱም በፊት ላይ እኛ ስንሄድ ፍቅር ነው በቃ አብሮ ነው የሚጠጣው፣ አብሮ ነው የሚበላው። በቃ ከብት ስናበላ አብረን ነው ፈተን የምናበላ፣ ተዋደን አብረን እንጨት ሰብረን ነበር የምንለው። አሁን ግን ቤተሰቦቻችን እስበሳቸው ተያይዘዋል። በጣም መጣላት ነው። በምንድን ነው የሚያጣላቸው ታላችሁ? በቃ አተው አይደለም፣ ቤት እኮ የሚበሉት አተው ሳይሆን በመሬት በትንሽ ነገር በመሬት ነው የሚጣሉት። በቃ ፍቅር የላቸውም። ሱብሃናላህ። አንዳንዱ ሰው ደህና ሰው መስሎ ውስጡ ግን በጣም ክፉ ሰው አለ። ክፉ አንሁን ወላሂ፣ ስንት ዓመት እኛ ልንኖር በቃ ክፉ አንሁን። ምክንያቱም ክፉ በሆን ሰዓት ልጆቻችን ላይ ነው እንግዲህ ልጆች የእናትና የአባትን ይዘው ነው የሚያርጉት። ልጆቻችን ክፉ እያደረግን ናቸው ነው የምንሄደው። ቀጣይ እኛ መቼስ እሱ ተቀዳሚው ሟቹን አላህ ነው የሚያዘው። ግን ቢሆንም እኛ ስንሞት ቤተሰቦቻችን ልጆቻችን አብረው እንዳይጠጡ አብረው እንዳይበሉ እንዲከፋፉ እየሆነ ነው የመጣው። ግን ያንን ነገር ደግሞ ማሻ አላህ የስደት እህቶቼ ብዙ ነገር ታውቃላችሁ። ከእናንተ ብዙ ነገር እየተማሩ ነው። እዚህ ሀገር ልክ አረብ ሀገር ሂደን ይሄ ሁላ ቤት የተሰራው ማሻአላህ አረብ ሀገር ይሄ ተህዶ ነው። እና የእናንተን ንግግር ደግሞ ቤተሰቦቻችሁ ይሰማቸዋል። በቃ አውፍ ተባባላ፣ አትኳረፉ፣ መቼ ዱንያ ነው ምናምን ብትሏቸው ግን እርግጠኛ ነኝ ይሰማችኋል። እና እንደዛ እየከፋ መጥቷል። እንደዛ እንዳይሆን ደግሞ የእናንተ ብርታት ተጎናቸው ሁኑ ነው ምለው። ውድ ቤተሰቦቼ subscribe፣ like እያደረገችሁ ተከታተሉኝ። ከወደዳችሁት comment ላይ ጻፉልኝ ማለት ነው። ኢንሻአላህ እንደዚህ ያሉ ነገሮችን ለእናንተ ጠቃሚም ስለሆኑ ለወደፊትም እናንተ ትማሩባቸዋላችሁ ብዬ ስላሰብኩኝ ሌላም ነገር ይዤላችሁ እመጣለሁ። የዛሬ ቪዲዮ ይህን ይመስላል። ስለምትከታተሉኝ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።